መልካምን አውል አሉት። እርሱም ምን አለ? إنما أوتيته على علم عندي፣ ይሄ እኮ የአስተሳሰቤ ውጤት ነው፣ የንግድ ቴክኒክ እኮ ነው፣ የመርሃ ግብራችን ነው አሁን እንደሚባለው ማለት ነው። ያው የሰው ልጅ ፕላን ያደርጋል፣ ይኸጥጣል፣ ያወጣል፣ ይለፋል። ግን መጨረሻ እገዛው የት ነው ያለው? ከአላህ ነው። ኩራትን ወደ አላህ ነው የሚያስጠጋው። አላህ ምን አለ? فخسفنا به وبداره الأرض፣ ከነቤቱ ከነ ንብረቱ መሬት እንድትውጠው አላህ አደረገ። አላህ የኩራተኞችን መጨረሻ ፍጻሜ መጥፎ ነው ያደረገው። የሰው ልጆች በእውቀታቸው ሲኩራሩ ፍጻሜያቸው ያኔ ነው የሚሆነው። በቅርቡ ታሪኮቻችን እንኳን እንምጣ። አሜሪካ ላይ የመጀመሪያዋን መንኮራኩር ወደ ሰማይ ሲያመጥቁ አንድ ስያሜ ሰጥቷል። ቻሌንጀር አላት። ቻሌንጀር ማለት that challenge the power of God ማለት ነው። የፈጣሪን ኃይል የምትፈታተን ማለት ነው። ቻሌንጀር አላት ስሟን ራሱ። አላህ ግን ከአንድ trip በላይ እንድትሄድ አልፈቀደላትም። ህዋው ላይ እንድትፈነዳ አደረጋት። ኩራትን አላህ አይወድም። በርካቶቹ በፊልም የምታውቋት ታይታኒክን እንደገነቡ በጣም አሰራሯ በጣም ምጡቅ፣ በጣም በሚያምሩ መሳሪያዎች ስለተሰራች።